ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬ ደግሞ ሩዝ እንሰራለን። እቃዎችን አዘጋጅቼ ገለጻ ለማድረግ ሰዓት አጠረኝና እዚህ ጋር ሽንኩርት፣ ዶሮ አለኝ። ሌላውን እየሰራን አብረን የምናየው ይሆናል። አሁን ወደ አሰራሩ ነው የሚሄደው ማለት ነው። የምጨማምራቸውን ከኔ ጋር ትከታተላላችሁ። እዚህ ጋር አንድ ላይ አቀራርቤ ላሳያችሁ፣ ይቅርታ ሰዓት አጥሮኝ ነው። ድስቴን ጥጃለሁኝ። ስለዚህ ትንሽ ዘይት፣ ብዙ አይደለም፣ ትንሽ ምክንያቱም በነገራችን ላይ እዚህ ጋር እኔ ቂቤ እጠቀማለሁ። ከፈለጋችሁ በአንዱ ብቻ መስራት ትችላላችሁ፣ ወይ በቂቤው ወይ በዘይቱ ብቻ ማለት ነው። ስለዚህ ሽንኩርት ከፈለጋችሁ በደቃቁ ከፈለጋችሁ በረዣዥሙ እንደፈለጋችሁ መክተፍ ትችላላችሁ። ስለዚህ አሁን ይሄን እንደዚህ ጠበስ ጠበስ አደርገዋለሁኝ። እሺ፣ በመቀጠል የምጨምረው ከሙን፣ የከሙን ፍሬ ነው። ይሄኛው ፍልፍል አስዋድ ወይም ቁንዶ በርበሬ። እዚህ ጋር የድንብላል ፍሬ ወይም ደግሞ ኩዝበራ በአረበኛው ትንሽ እጠብሳቸዋለሁ ማለት ነው። እነሱን እንደዚህ አድርጌ ከሽንኩርቱና ከዘይቱ ጋር እንደነገርኳችሁ እናንተ የግድ ሁለቱንም መጠቀም የለባችሁም። ቅቤውንም ዘይቱንም መጠቀም የለባችሁም። አንዱ መጠቀም ትችላላችሁ ማለት ነው። ወይ በዘይቱ ወይ በቅቤው ብቻ መስራት ትችላላችሁ። ሁለቱም ካላችሁ ደግሞ ልክ እኔ እንዳደረኩት ብታደርጉት ሀሪፍ ይሆናል። በመቀጠል ነጭ ሽንኩርት ድቅቅ አድርጌ የከተፍኩት ነጭ ሽንኩርት ነው። ያው እስከ መጨረሻው ከተከታተላችሁ መጨረሻውን ታያላችሁ። አሁን ይሄን የተጠቀምኳቸው ፍሬው እንዴት አይፈጥም ወይ ምናምን ልትሉ ትችላላችሁ። እሱ ወደ መጨረሻ ላይ የምታዩት ይሆናል። የፈላ ውሃ አዘጋጅቻለሁ። የፈላ ውሃ አዘጋጁ። ሽታውን አትጠይቁኝ፣ በጣም ነው የሚሸተው ማለት ነው። ዶሮአችንን በደንብ አድርገን ማጠብ ይኖርብናል። እኔ በደንብ አድርጌ ነው ያጠብኳት። በሎሚ በጨው አድርጌ ነው ያጠብኩትኝ። ምክንያቱም ዶሮ የራሷ ቃና አላት። ውሃውን መረቋን ስለምንጠቀመው ማለት ነው። መረቁን የማንፈልገው ከሆነ፣ የሚደፋ ከሆነ ችግር የለውም። ግን እኔ መረቁን እጠቀመዋለሁ ማለት ነው፣ እፈልገዋለሁ። እንደምትመለከቱት ያው በአንድ እጄ ካሜራ ስለሚይዝ ነው። እንደዚህ አድርጌ ዶሮዬን እጠብሰዋለሁ ማለት ነው። በጣም ቆንጆ ሀሪፍ የሆነ ሽታ አለው። ቆዳው እንዳይላጥብን እንፈልገዋለን። እሺ፣ አሁን የቀረኝ ሙቅ ውሃዬን መጨመር ነው። ሽንኩርቱ ብዙ እንዲጠበስ አልፈልግም፣ ከለሩ እንዳይቀየር ማለት ነው። ስለዚህ አሁን ሙቅ ውሃውን ነው የምጨምረው። እሺ፣ እንደምትመለከቱት አሁን ውሃ ነው ሙቅ ውሃ እንጨምራለሁ። ይቅርታ እንግዲህ ጭሱ እየሸፈነው ነው። ያው ቅመማችን የጨመርነው በፍሬ የገባው ቅመም እንዳያችሁት ጥብስ ብሏል። ሀሪፍ የሆነ ቃና ሰጥቶታል። ጥሩ ሽታ አለው። አሁን በመቀጠል ጨው ነው የምጨምረው። ጨው ጨምራለሁኝ፣ እስከሚበስል እጠብቃለሁ። ሌላው ከሙንና Curry powder እጠቀማለሁ። ቆይ እሱን አሳያችኋለሁ። እንደምትመለከቱት ይህ አሁን የፈጨሁት የከሙን powder ነው። አሁን ነው የፈጨሁት። በጣም ኃይለኛ ሽታ አለው። ቅመሞች ራሳችን ብንፈጫቸው ጥሩ የሆነ ቃና ይኖራቸዋል ማለት ነው። ይሄኛው የ curry powder ነው። ጨው ቀምሰን ማወቅ እንችላለን መብዛት ማነሱን። ስለዚህ ይቅርታ ጭሱ አያሳይም መሰለኝ። አሁን እንደዚህ ይንተከተካል፣ ይበስላል ዶሯችን ማለት ነው። እኔ ደግሞ ቀጣይ ሌላ ስራ አለ፣ እሱን አብረን የምናየው። አሁን በቃው ዶሮውን እናወጣዋለን ማለት ነው። በጣም ይቅርታ ስለ ድምፁ ማለት ነው። ስለዚህ አሁን ዶሮውን አወጣዋለሁኝ ማለት ነው። ዶሮዬን አውጥቼ ተመልሼ ልምጣ። እሺ፣ ዶሮዬን እንደዚህ አውጥቼዋለሁኝ። አሁን ዶሮዬን ወደ ጎን አስቀምጠውና ዶሮውም የራሱ የሆነ ስራ ይጠብቀዋል። አሁን ሩዛችንን እናስተካክል ማለት ነው። አሁን በመቀጠል ቅድም ላይ ያስገባናቸው ቅመሙ፣ ሽንኩርቱ ሁሉ እዚህ ጋር ስላለ አሁን አወጣዋለሁ ማለት ነው። ሩዙ ላይ ፍጥጥ እንዳይልብን ማለት ነው። እንደዚህ አድርገን በደንብ አድርገን ጽድት እናደርገዋለን ማለት ነው። እንደዚህ እያደረግን እናወጣዋለን። ስለዚህ ለቅሜ ልጨርስና ተመልሼ እመጣለሁ። ከፈለጋችሁ በዚህ መንገድ ማጥለል ትችላላችሁ። እኔ እንደዚህ አድርጌ አጠለልኩትኝ ማለት ነው። ምንም ሩዙ ላይ የሚፈጥ ቅመም የለውም። ስለዚህ መልሼ ድስቴን ጥጄዋለሁ። ድስቴ እንደምትመለከቱት ባዶ ሆኗል። ስለዚህ መለስኩት ውሃውን። በቃ መረቁ የቅመሙንም የዶሮውንም የሽንኩርቱ የሁሉንም እንትን ምንድነው ቃና መረቁ ላይ አለ ማለት ነው። ስለዚህ አሁን ሩዛችንን እንጨምራለን። እንደምትመለከቱት እኔ አጥቤ ዘፍዝፌ ያስቀመጥኩት ሩዝ አለኝ። ሩዜም በስመቲ ሩዝ ነው። በስመቲ ቢሆን ሀሪፍ ነው። ከሌለ ደግሞ ባለው ሩዝ መጠቀም እንችላለን። ግን በስመቲ ቢሆን ተመራጭ ነው። እና ሩዛችን ደግሞ ታጥቦ መዘፍዘፍ አለበት። አሁን ወደ ዶሯችን እንሄዳለን። ሩዛችን ይብሰል ማለት ነው። እሺ፣ አሁን ወደ ዶሯችን መተናል። ዶሯችን ላይ እዚህ ጋር የሚያስፈልገኝ ሳልሳ አደርጋለሁ። ቁንዶ በርበሬ፣ ፍልፍል አስዋት፣ ከሙን፣ ጨው፣ ይቅርታ፣ ዘይት ዘይቱን፣ በመቀጠል ሎሚ እንጨምቅበታለን። ያው ትልቅ ሎሚ ከሆነ ትንሽ ግማሹን፣ የኔ ትንሿ ሎሚ ነች። ስለዚህ በጣም ትንሽ ሎሚ ነው የኔ፣ አንድ ሙሉውን ተጠቅሜያለሁ ማለት ነው። ይሄኛው ትንሽ ናት። ስለዚህ ይቺ ሙሉዋን ነው የተጠቀምኩት። በዛ ላይ ደግሞ ብዙ ውሃ የለውም እንጂ በጣም ውሃ ያለው ሎሚ ከሆነ አናብዛው ማለት ነው። ከዛ እንቀላቅለዋለን። በመቀጠል አሁን ዶሯችንን መቀባት ነው ማለት ነው። ያዘጋጀነውን ሳልሳ ሙሉ ለሙሉ ከታችም ከላይም እንደዚህ እያደረግን በደንብ አድርገን ሽፍን አድርገን መቀባት ይኖርብናል። አገላብጬ ነው በደንብ አድርጌ ሁሉ እስከዚህ ውስጥ በደንብ አድርጌ ነው የምቀባው፣ እንዳይደርቅብን ማለት ነው oven ውስጥ ሲገባ። በዛ ላይ ደግሞ ሀሪፍ የሆነ ቃናም ይኖረዋል ማለት ነው። ምክንያቱም እዚህ ጋር የጨመርናቸው ግብአቶች ስላሉ። እሺ፣ ዶሮዬን እንደዚህ አድርጌ ጨርሻለሁ። እንደምትመለከቱት ሳልሳውን በደንብ አድርጌ አገላብጬ ነው የቀባሁትኝ። አሁን ልክ መንዲ እንደምንሰራው ወደ فرن ውስጥ ነው ማለት ነው የምናስገባው። እንዴት አድርጌ ገልብጬ ላሳያችሁ። ከስር አያችሁት? ከስርም ከላይም ነው ማለት ነው የተቀባው። ስለዚህ አሁን ወደ oven ኣችን እናስገባዋለን። ዶሯችን ድርቅ ሳይል ልስልስ ብሎ ሀሪፍ ሆኖ ይበስላል ማለት ነው። ሲጀመር ዶሮ በስሏል። አሁን ከላይ ያለው ይሄ የቀባ ነው ሳልሳ በደንብ ምጥጥ እንዲያደርግበት ነው ላዩ ላይ ማለት ነው። እዚህ ጋር ድስቴን ጥጄ ቅቤ አድርጌ ያለሁኝ። ያው እዚህ ጋር ለብቻ ኪሽና ነው የምሰራው። በደቃቁ የተከተፈ ቀይ ሽንኩርት፣ በነገራችን ላይ ኪሽናውንም እንደፈለጋችሁ በቂቤም በዘይትም መስራት ትችላላችሁ፣ ችግር የለውም። ስለዚህ በደንብ ነው ጥብስ የምናደርገው ይሄኛውም ማለት ነው። ዶሯችንም እዚህ ጋር እየበሰለ ነው። ያው ጥብስ ሲል ተመልሼ እመጣለሁ። እስከዛ ልጥበሳቸው። እንደምትመለከቱት ሽንኩርቴን እንደዚህ እየጠበስኩትኝ ነው። በመቀጠል ነጭ ሽንኩርት በጣም ሀሪፍና ቆንጆ የሆነ ሽታ አለው። ያው ነጭ ሽንኩርቱ ሲጠበስ በመቀጠል እንደምትመለከቱት ኪሽናችን እንደዚህ ተጠብሷል። በመቀጠል እዚህ ጋር የምትመለከቱት ከሙን፣ የቆንዶ በርበሬ ወይም ደግሞ የ فلفل أسود powder እና بهارات ናቸው። እሺ፣ ጨርሻለሁ። አሁን እሳቱን አጠፋዋለሁ፣ ምክንያቱም የጨመርኩት ቅመሙ እንዲቃጠል አልፈልግም። ጨረስኩ። እሺ፣ እንደምትመለከቱት ሩዛችን ይህንን መስሏል። እሳቱን ቀንሼለታለሁ። ቅድም ላይ የጠበስኩትን ያሳየኋችሁን ኪሽና እዚህ ውስጡ ላይ ነው የምቀብረው ማለት ነው። እሳቱን ቀንሼለታለሁ። አሪፍ ሆኖ ነው የበሰለው። እንደምትመለከቱት ቆንጆ የሚጣፍጥ ሩዝ ነው። ሰርታችሁ ሞክሩት። ስለዚህ ቅድም ላይ የሰራነውን እዚህ ውስጥ አስገባዋለሁ ማለት ነው። አንድ ቦታ ነው ቁጭ የማደርገው። ይሄ አሁን እንዲህ ስታዩት ድርቅ ያለ የመሰለው በኋላ ልስልስ ብሎ ሀሪፍ ይሆናል። ለሩዙም ሀሪፍ የሆነ ቃና ይሰጠዋል። በመቀጠል ዘቢብ የምትወዱ ከሆነ ዘቢብ መጠቀም ትችላላችሁ። ወይም ደግሞ ቆይ ተጠቅሜ ላሳያችሁ። እሺ፣ እንደምትመለከቱት ያው ዘይት አድርጌ ይችን ዘቢቧን ጠብሳታለሁ።
ዘይቡን ስላጠብኩት ትንሽ ውሃ አለው፣ ለዛ ነው የሚዘለው። ስለዚህ በቃው ማለት ነው ዘይቡ። ስለዚህ እየጠበስነውን ዘቢብ ሩዛችን ላይ እንጨምረዋለን ማለት ነው። ከዛ ምን እናደርገዋለን? እንዘጋዋለን። ከላይ በሩዝ እንሸፍነዋለን። የገባው ኪሽና ሀሪፍ የሆነ ቃና እንዲሰጠው እንደዚህ እንሸፍነዋለን ማለት ነው። ፍርፍር ያለ ቆንጆ ሩዝ ነው። ስለዚህ አሁን ትንሽ እሳቱን እንደዚህ አድርጌ ያስቀምጠውና ተመልሼ እመጣለሁኝ ማለት ነው። ዶሯችንም oven ውስጥ ነው ያለው፣ ሩዛችንም ይሄን ይመስላል። ስለዚህ አሁን ጨርሰናል። አሁን ለገበታ ማቅረቡ ላይ እንገናኛለን። ሩዛችን፣ ይቅርታ፣ ዶሮአችን ይሄንን መስሏል። ያው በስሏል ማለት ነው። ልስልስ ብሎ ድርቅ ሳይል ቆንጆ ሆኖ ነው የበሰለው። ሲጀመርም መጀመሪያም ከሩዙ በፊት ስለበሰለ አልደረቀም፣ ሀሪፍ ነው ማለት ነው። አሁን እዚህ ጋር ቆዳውን ለምን እንደተውኩት፣ ካልፈለግን ይሄ ቆዳው እንደዚህ መነሳት ይችላል። በመቀጠል ሩዛችን ውስጥ ላይ የቀበርነውን እንግዲህ እንደዚህ እናነሳዋለን። አያችሁት? ሽታውን አትጠይቁኝ፣ ቃሪያው ምናምን የሰጠው ሽታ አትጠይቁኝ። ስለዚህ አሁን ይሄንን አነሳዋለሁ ማለት ነው፣ ለብቻ አደርገዋለሁ እዚህ ጋር። እኔ እንዳይበርድብኝ ሩዜ ወደ አረብያ ውስጥ ነው የማስቀምጠው። ሁሉንም አዘጋጅቼ ልጨርስና ተመልሼ እመጣለሁ። ሩዜን እንዲህ አድርጌ ጨርሻለሁ። የቀነስኩትን ቅድም ያያችሁትን እዚህ ላይ ከላዩ ላይ ከላይ ነው ማለት ነው የምተወው። ለምን የሚፈልግ ሰው ይበላዋል፣ የማይፈልግ ሰው ደግሞ ማስገለል ይችላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑ፣ ሰላም ቆዩ ያልኩኝ፣ subscribe ማድረግ አትርሱ። አብዛኛው ሰው የሚያየው እኔ አይቼዋለሁኝ subscribe ያላደረገ ነው። ስለዚህ አትከፍሉበትም ማለት ነው። Subscribe ማድረግ አትርሱ። Like፣ share ማድረግ አትርሱ። አበረታቱኝ ማለት ነው። Share አድርጉላቸው ለሌሎችም፣ subscribe ላላደረጉትም subscribe እንዲያደርጉ። ስለዚህ share እያደረጋችሁ አበረታቱኝ ማለት ነው። በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ እያልኩኝ ለዛሬ የነበረኝ ቪዲዮ ግን ይሄ ነው። ቻው።